ሙሐመድ የሚባል የውሃ ነጋዴ ነበር። ከሸክላ በተሰራው የውሃ መያዣ እቃው በማድረግ በገበያ ቦታዎች እየተዘዋወረ ለሰዎች የመጠጥ ውሃ ይሸጥ ነበር። በመልካም ባህሪውና በጽዳቱ የተነሳ ሁሉም ሰዎች ይወዱት ነበር። ከዕለታት አንድ ቀን የሀገሪቱ ንጉስ ስለዚህ የውሃ ነጋዴ ሰማና ለሚኒስትሩ ሄዶ የውሃ ነጋዴውን ሙሐመድ ይዞለት እንዲመጣ አዘዘው። ሚኒስቴሩም ወደ ገበያ ቦታ በመሄድ ውሃ ነጋዴውን ሙሐመድ ፈልጎ አገኘውና ወደ ንጉሱ ዘንድ አቀረበው። ንጉሱም አንተ ሙሐመድ፣ ከዛሬ ጀምሮ በቤተ መንግስቴ ውስጥ ስራ ትጀምራለህ። ስራህም ውሃ ማቅረብና ዘወትር ከኔ ጎን በመሆን ቀልድና ታሪኮችን ትነግረኛለህ አለው። ሙሐመድም ታዛዥ መሆኑን ተናገረ። ሙሐመድ ወደ ቤቱ ተመለሰና ስላስደሳቹ ዜና ለባለቤቱ አበሰራት። በቀጣዩ ቀን ንጹህ ልብሱን ለብሶ የውሃ መያዣውን ዕቃ አጥቦ ወደ ቤተ መንግስቱ ጉዞ ጀመረ። ከዚያም በእንግዶች ተሞልቶ ወደ ነበረበት ክፍል ገባ። እናም ለእንግዶቹ ውሃ የማቅረብ ስራውን ጀመረ። ስራውን ካጠናቀቀ በኋላም ከንጉሱ ጎን በመቀመጥ አስቂኝ ቀልዶችን እንዲሁም ታሪኮችን መተረክ ጀመረ። በቀኑ መጨረሻ ላይም የውሎ ክፍያውን ይዞ ወደ ቤቱ ይመለሳል። በዚህ ሁኔታ ላይ ሳለ የንጉሱ ሚኒስቴር በሙሐመድ ላይ ቅናት ያድርበት ጀመረ። ሙሐመድ በንጉሱ ዘንድ ተወዳጅ መሆኑ በጣም አስቀንቶታል። ከዕለታት አንድ ቀን ስራውን አጠናቆ ወደ ቤቱ በመመለስ ላይ ሳለ ሚኒስቴሩ ተከትሎት እንዲህ አለው። ሙሐመድ፣ ንጉሱ እኮ ባንተ መጥፎ የአፍ ጠረን ሽታ በጣም ቅር ተሰኝቷል። ሙሐመድም በመደንገጥ ታዲያ የአፌ ጠረን እንዳይረብሸው ምን ማድረግ አለብኝ? በማለት ጠየቀ። ሚኒስቴሩም ወደ ቤተ መንግስቱ ስትመጣ አፍህ ላይ መሸፈኛ ነገር አድርገህ ብትመጣ መልካም ነው አለው። ሙሐመድም የተባለውን ለመፈጸም ወደ ቤቱ ሄደ። በቀጣዩ ቀን የውሃ አቅራቢው መሐመድ አፉ ላይ መሸፈኛ አድርጎ ወደ ቤተ መንግስቱ በመሄድ የተለመደውን ስራውን ቀጠለ። ንጉሱ በጣም ተገረመ። ነገር ግን ምንም ሊጠይቀው አልቻለም። ሙሐመድ ዘወትር ይህንን መሸፈኛ አድርጎ መስራቱን ቀጠለ። አንድ ቀን ግን ንጉሱ ሚኒስቴሩን አስጠርቶ ሙሐመድ ይህንን የሚያደርገው ለምን እንደሆነ ጠየቀው። ሚኒስቴሩም ንጉሥ ሆይ፣ ይህንን ብነግርህ አንገቴን ትቀላዋለህ ብዬ እፈራለሁ አለ። ንጉሱም ምንም አላደርግህም፣ ተናገር አለው። ሚኒስቴሩ ንግግሩን ጀመረ። አለቃዬ፣ ሙሐመድ ስላንተ መጥፎ የአፍ ጠረን ቅሬታ እያሰማ ነበር አለው። ንጉሱ በጣም ተቆጣ። ሙሐመድም ስለተፈጠረው ነገር በሙሉ ለሚስቱ ነገራት። ይህንን ለመናገር ነፍሱ የመራችው ሰው ነገ አንገቱ ይቀላና በአንተ ላይ ለሚያሴሩ ሰዎች ሁሉ መቀጣጫ ይሆናል አለችው። በቀጣዩ ቀን ንጉሱ ወታደሩን አስጠርቶ እንዲህ አለው። ከቤተ መንግስቱ አበባ ይዞ የሚወጣ ሰው ስትመለከት አንገቱን ወዲያው ትቀለዋለህ። ውሃ አቅራቢው ሙሐመድም እንደተለመደው ስራውን ቀጠለ። የመሄጃ ሰዓቱ ሲደርስም ንጉሱ ስጦታ ነው በማለት አበባ ሰጠው። ሙሐመድ ከንጉሱ የተበረከተለትን አበባ ይዞ በመውጣት ላይ ሳለ ሚኒስቴሩ አገኘውና ይህንን አበባ የሰጠህ ማን ነው ሲል ጠየቀው። ሙሐመድም ንጉሱ እንደሆነ ነገረው። ሚኒስቴሩም ለእኔ ስጠኝ፣ ካንተ ይልቅ ለእኔ ነው የሚገባው በማለት አበባውን ተቀበለው። ሙሐመድም አበባውን ለሚኒስቴሩ ካስረከበ በኋላ ጉዞውን ወደ ቤቱ ቀጠለ። ሚኒስቴሩ አበባውን ይዞ ከቤተ መንግስቱ ሲወጣ ወታደሩ ተመለከተውና በታዘዘው መሰረት አንገቱን ቀላው። በነጋታው ሙሐመድ እንደተለመደው የውሃ መቅጃውን ይዞ ወደ ቤተ መንግስቱ አመራ። ለሰዎችም ውሃውን ማቅረብ ቀጠለ። ንጉሱ ሞቷል ብሎ ሲያስብ ስለነበር በመምጣቱ በጣም ተገረመ። ጠራውና እንዲህ ሲል ጠየቀው። ይህንን መሸፈኛ ለምንድን ነው የምታደርገው ሙሐመድ? ሙሐመድም አለቃዬ፣ ሚኒስቴርህ በመጥፎ የአፍ ጠረኔ እንደተረበሽክ ስለነገረኝ እንዳትረበሽ ሲባል አፌ ላይ መሸፈኛ እንዳደርግ ነግሮኝ ነው አለ። እሺ፣ የሰጠሁህስ አበባ? በማለት ንጉሱ በድጋሚ ጠየቀው። ሙሐመድም ሚኒስቴሩ ከኔ ይልቅ ለሱ የተገባ እንደሆነ ነግሮኝ ወስዶታል በማለት መለሰለት። ንጉሱም ፈገግ በማለት እንዲህ አለ። እውነት ነው፣ ለሱ ነው የሚገባው። መልካምነትና ቂም ወይም ተንኮል አብረው አይሄዱም።
ከውስጥህ የጸዳህ ስትሆን አላህ ካላሰብከው ቦታ ብርሃንን ያላብስሃል። ሳታስበው ሰዎች ይወዱሃል። የምትፈልገውን ነገር በሙሉ ካላሰብከው ቦታ ወደ አንተ ይመጣል አለው።